በህገ ወጡ የመጅሊስ ፕሬዝዳንት ሙሐመድ አሚን የተመራው የልዑካን ቡድን በቱርክ የቱርክ የሃይማኖቶች ጉዳዮች ዳይሬክቶሬትን ዘየሩ። የሃይማኖት ጉዳዮች ኃላፊው ፕሮፌሰር ዶክተር መሐመድ ጎርሜዝ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ ኃላፊ መሐመድ አሚን ጀማልንና የልዑካን ቡድኑን ተቀብለው አስተናግደዋል። በዚህ ጉብኝት የተሰማቸውን ደስታ የገለጹት በቱርክ የሃይማኖት ጉዳዮች ኃላፊ ጎርሜዝ በኢትዮጵያውያን አሊሞች ስብስብ የተሞላው የዚህ ልዑካን ቡድን ዚያራ የሁለቱን ሀገራት ወንድማዊ ግንኙነት በማጠናከር ረገድ አላህ ሰበብ እንዲያደርገው እመኛለሁ ሲሉ መናገራቸው ታውቋል። ከሙስሊሙ ኡማ ታሪክ አንጻር ሲታይ ሀበሻ በሙስሊሙ ዓለም የተለየ ክብር እንዳላት የገለጹት ፕሮፌሰሩ ለሙስሊሞች ቀዳሚዋ ሀገራቸው መሆኗንም አስታውሰዋል።
Elhamdülillahi Rabbil alemin ve salatu ve selamu ala Resulina Muhammedin ve ala alihi ve ashabihi ecmain. Ve ehlen bikum ve merhaben bikum fi beytikum fi beledikum sani.
ቀጥለውም በሙስሊሞች ልቦና ልዩ ቦታ አላትም አሉ። እኛ የጋራ ታሪክ አለን፣ አላህ ወንድማማቾች አድርጎናል። እንደውም ካየነው ሙስሊሙ አስቸጋሪ ወቅት ላይ ይገኛል ሲሉ የገለጹት የሙስሊሙን ዓለም ምድር የጦርነት እሳት ወሮታል። በዚህ ዘመን በሙስሊሞች መካከል ወንድማዊ ግንኙነት ይበልጥ ማጠናከር ያስፈልገናል ያሉት ፕሮፌሰሩ አላህ ሱብሓነሁ ወተዓላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም እዝነት አድርጎ ልኳል። ነገር ግን ከኛ ከዚህ መለኮታዊ እዝነት ርቀናል። በዚህ ምክንያት በሙስሊሙ ማህበረሰብ መግባባት ተስኖናልም ሲሉ ገልጸዋል። ሙስሊሞች እንደ ኡማ ከሶስት ትልልቅ ጠላቶች ጋር ትግል ማድረግ ግድ ይለናል ያሉት የቱርክ መጅሊስ ኃላፊው ንግግራቸውን በመቀጠል አንደኛው የኡማው ጠላት ጅህልና መሆኑን ተናግረዋል። ፕሮፌሰር መህመት ጎርሜዝ ከጅህልና ጋር መታገል ያስፈልጋል የትኛውም አይነት መሀይምነት ጋር ሲሉ ትኩረት ሰጥተው አልፈዋል። በሁለተኛነት የሚነሳውና መታገል የሚያስፈልገው ጠላታችን ደግሞ መከፋፈል ነው ያሉት ኃላፊው በኡማው መካከል ያለውን አንድነት ስንከፋፍል ከተውሂድም እየራቅን እንሄዳለን ሲሉ ለመጅሊሱ ልዑካን ምክራቸውን ለግሰዋል። ከዚህ ጋር አያይዘው የነብዩን ሂጅራ ያስታወሱት መህመት ጎርሜዝ ነብዩ ወደ መዲና በተሰደዱ ወቅት አንድ ላይ ለመኖር ወሳኝ መርሆችን አስቀምጠዋል። እናንተም የተለያዩ እምነቶች አንድ ላይ በሚኖርበት ሀገር የምትገኙ እንደመሆናችሁ መልካምነት፣ ፍትህን አደራ አንድ ላይ ለመኖር ቁልፍ መሰረቶች ናቸው ሲሉ አክለው መክረዋል። የቱርክ መጅሊስ ዲያንት ኃላፊው በሶስተኛነት ያነሱት የሙስሊሙ ኡማ ጠላት ድህነት ነው ሲሉ ገልጸው ፕሮፌሰሩ በንግግራቸው የእውቀት ድህነት፣ የመንፈሳዊነት ድህነትና የአስተሳሰብ ድህነትንም ሆነ ማንኛውንም አይነት ድህነት መታገል አለብንም ብለዋል። ከዚህ በተጨማሪም ሌላኛው ችግራችንን መጥቀስ ካስፈለገም ጽንፈኝነትና ሽብርንም መዋጋት ይገባናል ሲሉ ተደምጠዋል። በመጨረሻው ኃላፊው መህመት ጎርሜዝ ለጎብኚው የልዑካን ቡድን እንደ ሃይማኖት ጉዳዮች ዳይሬክቶሬት ለማንኛውም አይነት ድጋፍ ዝግጁ መሆናቸውን መግለጻቸው ታውቋል። አስከትለውም ስለ ድርጅታቸው አሰራርና መዋቅር አስመልክቶ ለመጅሊሱ አባላት ገለጻ አድርገዋል። የመጅሊሱ ኃላፊ አቶ መሐመድ አሚን ጀማል በበኩላቸው በገለጻው ወቅት ከቱርክ የሃይማኖት ጉዳዮች ዳይሬክቶሬት የተደረገላቸው አቀባበልና መስተንግዶ በራሳቸው በልዑካን ቡድኑና በኢትዮጵያ ሙስሊሞች ስም ምስጋናቸውን ለፕሮፌሰሩ ገልጸዋል። በልምድ ማጋራቱ ሂደት ከድርጅታቸው የቀሰሙት ተሞክሮም እጅግ ጠቃሚ እንደሚሆንላቸው መናገራቸው ነው የተዘገበው። ለመሆኑ ከሀገር ቤት አካሄዳቸውና በመጅሊሱ ልዑካን ቡድን የተካተቱት ግለሰቦች ምንነትና ማንነት በእርግጥስ ለሙስሊሙ ማህበረሰብ ለአንድነት የሚሰሩ ወይንስ ከጠላት ጋር የሚያብሩም? እነሆ የቢቢኤን ልዩ ትንተና ደግሞ። የህገወጡ የመጅሊስ አመራሮች የፌዴራል መጅሊስ አመራሮች ባሳለፍነው ሰኞ ነው 9 ስራ አስፈጻሚዎችን ጨምሮ ከ15 እስከ 17 የሚገመቱ ከተጋባዥ እንግዶች ጋር በጥቅሉ ወደ ቱርክ ያመሩት። በኪያር የተተኩት የህገ ወጡ የመጅሊስ አመራሮች ምንም የሚሰሩት ስራ እንደሌለ የሚገልጹት ምንጮቻችን ስብሰባ በሚጠራበትም ጊዜ ሁሉም ስራ አስፈጻሚ ግር ብለው በመሄድ እንግዳ የሚቀበል ጭምር በመስሪያ ቤቱ ውስጥ የለም ሲሉ አያይዘው ይገልጻሉ። በአሁኑ ጊዜ ጉዞ አስበው ወደ ቱርክ ግብዣ ተደርጎላቸው ሲሄዱ በሚያስገርም ሁኔታ አንድ ስራ አስፈጻሚ ብቻ ነው በጉዞ ያልተካተተውም። በዚህ ጉዞ ላይ ከፌዴራል ጉዳዮች ሚኒስቴር መስሪያ ቤት ሀጃ አሊ የሚባሉት እንዲሁም ከዚህ ቀደም አንድነትን አስመልክቶ ከዶክተር ጄላን ጋር በመንቀሳቀሳቸው ማስፈራሪያ የደረሳቸውና ከዑለማ ምክር ቤት ከመጅሊስም እንዲርቁ እንዳይደርሱ ታግደው የነበሩት ሙፍቲ ሀጅ ዑመር እድሪስንም ለመጠቀሚያነት ሲሉ ይዟቸው እንደሄዱ ምንጮቻችን አያይዘው ይገልጻሉ። በእርግጥም የቱርኩ የሃይማኖቶች ዳይሬክተር በሁለተኛነት የጠቀሱት ሙስሊም ማህበረሰብ አንድ ማድረግ እንደሚያስፈልግና መከፋፈል በኡማው ላይ ታላቅ አደጋ እንደሆነ ያስተላለፉት መልእክት የህገወጡ የመጅሊስ አመራሮች ግን ሙስሊሙ ማህበረሰብ በመከፋፈልና እንዲታሰር በማድረግ መስጊዶችን በመቀማት የኡማውን አንድነት በማናጋት የኢትዮጵያ ሙስሊሞችን ችግር እንዲባባስ በማድረግ እየሰሩ መሆናቸው ይታወቃል። አስገራሚው ነገር የቱርኩ የሃይማኖቶች ጉዳይ ዳይሬክቶሬት ያስተላለፉት መልእክትና መንግስት ያስቀመጣቸው የመጅሊስ አመራሮች የሚሰሩት ስራ ፈጽሞ የማይገናኝ ነው። በዚህ ጉዞ ላይ በመሪነት የሄዱት የመጅሊስ ፕሬዝዳንትና ምክትሉ አባሽ ዑመር አድራጋዋሊን ጨምሮ ሙስሊሙን አንድ ከማድረግ ይልቅ በመንግስት የተሰጣቸውን ተልዕኮ ለማስፈጸም ዋሃብያ ሱፍያ እያሉ በመከፋፈል፣ ላብነት ያክልም ምክትል ፕሬዝዳንቱ አባሽ ዑመር ዋሃብያ ያረደው መብላት አይበቃም፣ ከሌላው ጋር አንድ ብንሆን እንኳን ከዋሃብዮች ጋር አሰላሙ አለይኩም እንኳን አንባባልም በማለት የጥላቻ መርዙን የሚነዛ ነው እንዲህ እያለ።
ሌላ አንድ ጥያቄ የቀረበ ምንድነው፣ ወሃቢይ የሚያስብለው ጺም ማሳደግ ነው ወይ ሱሪ መቁረጥ ነው ወይ የሚል ነገር ጥያቄ ቀርቧል። አዳምጡ ሁላችሁም። እስካሁን እኛ ሳቀረብ ነው ቢስሚላህ እንደማመጥ ተኸድር አቅርበዋል፣ ሀጂ ዑመር ሽፈራው አቅርበዋል። እኔ ሳቀርብ ሁሉ አንድ ሰው ጺሙን ስላሳደገ ወሃብያ ነው ብለን መስፈርት ውስጥ አላስገባንም። ጺሙ እስካልበላው ድረስ ማሳደግ ይችላል። ሱሪውን ስላሳጠረ አይደለም። ቁምጣ ከሚለብሱ ሰዎች ጋር ነው የተጣላን ነበር። በራሱ ሱሪ ቢሰቅለው ቢተረክመው ሱሪን አትቁረጥ አይደለም ያለው። ሙጀሲማዎች ናቸው፣ የአቂዳ ብክለት አለባቸው። አሁንም የማስጠነቅቀው ቅድም አንድ ወንድማችን ሲናገር ሰዎች ማሳለ ነው። አሰላሙ አለይኩም ብንላቸው ምናምን ማቅረብ ሸሃደተይን አድርገው እስከገቡ ድረስ እንቀበላለን። የሁዳውንም ነሷራውንም መጁሳውንም እንቀበላለን። ግን ዋሃብያ የዋሃብያን እምነት ይዞ እያለ ሶላት ተከተላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌደራል ደረጃ ያተሰጠ ሌላ ዋሃብያ ያረደውን የምትበላ ከፍ እየበላ መሆኑንም እንዲታውቅ ነው የምናስተላልፈው። ከእነሱ ጋር ኒካህ ዋሃብያ ሚስት ሁና ከሆነ ወይ ባል ሆኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው። ሻሃደተይን አድርገው ይግቡ። በሻሃደተይን ባሰብሲሩ አይደለም። ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ የለንም ያለው እስካሁን አራቱም አይማዎች ሙጀሲማ ካፊር ነው ያሉት። ረሱል ያስዋሹ ቁርአን ያስዋሹ ናቸው። ሸሃደተይን ስጧቸው፣ ወደ ኢስላም ይምጡ፣ እንቀበላለን። ከዛ ውጪ ግን ወንድሞቻችን አለመሆናቸውን ልናውቀው ግድ ይሆናል። ወሰላሙ አለይኩም ወረህመቱላህ።
አዎ፣ እንደዚህ ያሉ ግለሰቦች ናቸው እንግዲህ በመጅሊስ ፕሬዝዳንትነት በመቀመጥ ለመንግስት ዓላማ ምቹ በመሆናቸው ነው ያለ ቦታቸው እንዲቀመጡ የተደረጉት። በሌላ በኩል በዚህ ጉዞ ላይ ዑለማ ተብለው ከተካተቱት መካከል ሼህ አህመድ ኢብራሂም የተባሉት ይገኙበታል።
ወአሽኩሩኩም አልፈን ኡሉፋ።
ይኸው ግለሰብ በኢቲቪ መስኮት በመቅረብ ከሶላት በኋላ አላሁ አክበር ማለት ምታው ማለት ነው ሲሉ አስደናቂ ተፍሲራቸውን በኢቲቪ መስኮት ተናገሩ።
አርብ ሐምሌ 6 ምሽት በአዲስ አበባ ከተማ ህጋዊነት በሌላቸው ቡድኖች የተፈጠረው ሁከት የሀገሪቱን ጸጥታ ለማወክና ድብቅ የፖለቲካ አጀንዳቸውን ለማራመድ የተፈጸመ ተግባር መሆኑን በአዲስ አበባ ከሙስሊሙ ህብረተሰብ ያነጋገርናቸው አስተያየት ሰጪዎች ገለጹ።
ሰዎች ሙስሊሙን ህብረተሰብ የሚወክሉ አይደሉም። ለምን ቢባል የተወሰኑ የጽንፈኞች ተወካዮች ራሳቸው በአንድ መስጂድ የወከሏቸው እንጂ የኢትዮጵያ ሙስሊም የወከላቸው ሰዎች አይደሉም።
በአገር አቀፍ ደረጃ የጠሩት ሰደቃም ድብቅ ፍላጎታቸውን ለማስፈጸም እንጂ የኔብጤዎችን ለመርዳት አይደለም ብለዋል አስተያየት ሰጪዎቹ።
ለምንድን ነው አላሁ አክበር የሚባለው? ኢባዳ አይደለም፣ ጸሎት አይደለም፣ ምታ ማለት ነው። ምታ ማለት ነው።
በሌላ በኩል ህገወጡ መጅሊስ ጋር በመሆን በአዲስ አበባው አሁን እንዲባረሩ ከተደረጉ ከዶክተር አህመድ ጋር በመሆን ተሐጁድ ሶላትን ጭምር እንዲሰገድ ይከልከልልን ሲሉ እንዲህ በአደባባይ ተናግረው ነበር።
ከዛሬ ጀምሮ በውሳኔ በመጅሊሱ ስም ይቁም ተሐጁድ። ከዛሬ ጀምሮ በውሳኔ በመጅሊሱ ስም ይቁም ተሐጁድ።
ተቀብለናል።
አላሁ አክበር። አላሁ አክበር። አላሁ አክበር።
ተሐጁድ ይቁም የምትሉ ተነስታችሁ አሳዩ።
መራሹ ኢህአዴግ የሾማቸው
ተሐጁድ ይቁም የምትሉ ተነስታችሁ አሳዩ።
በሌላ በኩል ዑለማ ምክር ቤቱ በተለያዩ ክፍለ ሀገራት የአንድነትና የሰደቃ ፕሮግራም ባደረገበት ጊዜ በሱፍያው ላይ ጦርነት ለማወጅ ነው፣ የአንድነትና የሰደቃ ፕሮግራም ስጋውን መብላት በክት ነው ሲሉ ሼህ አህመድ እንዲህ በማለት ተናግረዋል።
ስለዚህ ስለ ይህን ጉዳይ ስናገር ቁሜ መናገር አልችልም። በግንባሬ ቁሜ ብናገር ነው የሚወደው። ዑለማ ይሄ ዑለማ ሁሉ ያውቃል። አንድ የምለምናችሁ የምትችሉ ከሆነ ይህ ኃይል ውሳኔ ላይ ሳይደርስ እንዳይበተን።
አላሁ አክበር።
ይህ ኃይል ምን ማለት አለበት? ሰደቃው ባክት ነው። ወላሂ ወቢላሂ እኔ በማውቀው ከእናንተው በቀራረምኳት ዕልሜ ይህ ሰደቃ ሰደቃ አይደለም። ዑለማው ባሕስ ያድርግ። ዘቢሃው እንኳን ሐራም ነው የሚለው እኔ ወማ ዙቢሐ ሊገይሪላህ ነው፣ ሊገይሪላህ ነው የታረደው። ለምን ምን ሊያደርጉበት ነው? ህዝብን አሰባስበው ጦርነት ለመቀስቀስ ነው።
በእርግጥም እንደዚህ ያሉ ነገሮችን የምንጠቃቅሰው በዚህ አይነት ቦታ ላይ የሚቀመጡ ሰዎች ቦታውን እንኳን ከያዙ በኋላ አላህ Subhanahu Wa Ta'alaን ፈርተው ሙስሊሙን ከመከፋፈልና ከመበታተን አንድ ማድረግ እንደሚጠበቅባቸው ለማስታወስ ነው። አዎ፣ የቱርኩ የሃይማኖቶች ጉዳይ ኃላፊ እንዳሉት በኡማው መካከል አንዱና ትልቁ ችግር መከፋፈል ነውና። የመጅሊስ አመራሮች ግን አብዛኛዎቹ የሙስሊሙን ጥቅም ከማስከበር ይልቅ ለግል ፍላጎት ያደሩ ናቸው። እንደ ምንጮቻችን ገለጻ ከሆነ ለዚህ የቱርክ ጉዞ የጋበዘው ወጪውንም የሚችለው የቱርኩ የሃይማኖቶች ጉዳይ ሆኖ እያለ የህገወጡ የመጅሊስ አመራሮች ግን ለዘረፋ እንዲያመቻቸው በግለሰብ ደረጃ ለዚህ ጉዞ አበል በሚል ለእያንዳንዱ 20 20 ሺህ ብር በጥቅሉ ከ1 ሚሊዮን ብር በላይ ወጪ አውጥተዋል። መጅሊስ ከአንድ ዓመት በላይ ቢያስቆጥርም በስብሰባና በውጭ ጉዞ አበል ከመሰብሰብ ውጪ ምንም አይነት ልማት፣ ምንም አይነት ኢስላማዊ ስራ እንዳልሰራ ምንጮቻችን አያይዘው ይገልጻሉ። በዘንድሮ ሀጅ ብቻ 120 ሚሊዮን ብር መሰብሰቡ የታወቀ ሲሆን ይህንን ብር በአበልና በስብሰባ በመውሊድ ሰበብ ወጪ በማድረግ በአሁኑ ጊዜ በካዝናው ውስጥ 70 ሚሊዮን ገደማ ብቻ እንደሚገኝ ምንጮቻችን ይገልጻሉ። በዚህ ጉዞ ላይ መሐመድ አሚን የመጅሊሱ ፕሬዝዳንት፣ ዑመር ኢማም እንዲሁም አራጋው አሊ ከጋምቤላ፣ ሸህ መሐመድ ከሶማሌ፣ ሸህ አብዱላሂ ከድሬዳዋ፣ ሸህ ከድር ሁሴን፣ አብዱናስር ከሐረሪ፣ ማህሙድ ከደቡብ፣ አልፋዲል ከቤኒሻንጉል እንዲሁም ሌሎችም ተጋባዦች ነበሩ። በአስገራሚ መልኩ በአሁኑ ጊዜ ስብሰባ በሚጠራበት ጊዜ እንኳን ሁሉም ስራ አስፈጻሚ ግር ብለው እንደሚሄዱ፣ እንግዳ እንኳን የሚቀበል በቢሮ ውስጥ እንደሌለ ምንጮቻችን ይገልጻሉ። በሌላ በኩል ዶክተር አህመድ ጋር በተያያዘ ያለው ጭቅጭቅ የተሰላቸው መንግስት ከስራው እንዲታገድ መንግስት እርምጃ መውሰዱ የታወቀ ሲሆን ከተጠቀመበት በኋላ ባሳለፍነው ሐሙስ ሁሉን ነገር አስረክቦ መውረዱ ታውቋል። በመጅሊስ ውስጥ በትምህርትና ዳዋ፣ የመስጂድና አውቃፍ፣ እርዳታና ልማት፣ የቅርስ ጥበቃ የተለያዩ እቅዶች በባለሙያዎች የተያዙ ቢኖርም ምንም ስራ እንዳልተሰራና ባለሙያዎችም ይህን መስራት ባለመቻላቸው እንደሚያዝኑ ይነገራል። አሁንም ለስራ ዝግጅት እንደሌላቸው የሚገልጹት ምንጮች ባለባቸው የውስጥ ሽኩቻ ከስልጣናቸው እንወገዳለን የሚል ስጋት ስላላቸው ከስልጣናችን እስክንወገድ ገንዘብ እንሰብስብ በሚል መርህ በሚመስል መልኩ አበል የሚሰበስቡበት በተለያዩ ጉዳዮች በስብሰባ ግር ብለው ከሚሄዱበት ውጪ የሚሰሩት ስራ የለም ይላሉ። በእርግጥም ሙስሊሙ ማህበረሰብ አንድነቱን እንዳይጠብቅ ከዚህ በፊት በዚህ ጉዞ ላይ ተሳታፊ የሆኑት ሙፍቲ ሐጅ ዑመርና ዶክተር ጄላን ሙስሊሙን ወደ አንድነት ለማምጣት ከፍተኛ ጥረት ሲያደርጉ የቆዩ ቢሆንም በመጅሊሱ ፕሬዝዳንት በኩልና በደህንነቶች በኩል ማስፈራሪያ ተደርጎባቸው ከዚህ ድርጊታቸው እንዲታቀቡ መደረጉ ይታወቃል። በእርግጥም አሁንም በሙስሊሙ ማህበረሰብ ላይ የሚደረጉ ጫናዎች ተጠናክረው የቀጠሉ ሲሆን ሙስሊሙም የሚፈልገው መጅሊስ እስኪመጣለት ድረስ በጋራ በአንድነት የሚያደርገውን ትግል ማጠናከር ይገባዋል ተብሏል። የህገወጡ የመጅሊስ አመራሮች እስከ መቼ ጊዜ ድረስ ይቆያሉ የሚለው ጉዳይ አሁንም ማነጋገሩን ቀጥሏል። ምናልባትም ሳምንት ያህል ሊቆዩ ይችላሉ ሲሉ ነው ምንጮቻችን አያይዘው የገለጹልን።
መጅሊስ የሙስሊሙ ተቋም ስለሆነ ስልጣኑን በጓሮ በር ገብተው የያዙ ሰዎች ወደዱትም አልወደዱትም፣ ቅር አላቸው ጎረበጣቸው፣ መንገድ ፈለጉም አልፈለጉም መጅሊስ የህዝቡ ነውና ለህዝቡ ሊመለስ ይገባል።
አልበከር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ።
وأهلا بكم ومرحبا بكم في بيتكم في بلدكم الثاني.
وأشكركم ألفا ألوفا.